ቢስሚላህ ራህማን ራሂም። ዛሬ በአላህ ፈቃድ ነቢያችን ሰለላሁ ዐለይሂ ወሰለም ወሕይ ሲመጣቸው ለመጀመሪያ ጊዜ እንዴት እንደነበረ ሁኔታውን በሰሒህ ቡኻሪ በተዘገበው ሐዲስ እንመልከት። ኢማም ቡኻሪ መጽሐፍ 1 ሐዲስ ቁጥር 3 ላይ ምን አሉ? ሐደሰና ያሕያ ኢብኑ ቡከይር፣ ያሕያ ኢብኑ ቡከይር አወራልን። ያሕያ ደግሞ ቃለ ሐደሰና ለይቱ፣ ለይቱ አወራልን። ለይት ደግሞ ዐን ዑቀይል፣ ከዑቀይል፣ ዑቀይል ደግሞ ዐን ኢብን ሽሃብን፣ ከኢብን ሽሃብ፣ ኢብን ሽሃብ ደግሞ ዐን ዑርወተ ኢብን ዙበይር፣ ከዑርዋህ ኢብን ዙበይር፣ ዑርዋህ ደግሞ ዐን ዓኢሸተ ኡሚል ሙእሚኒን አነሃ ቃለት፣ ዓኢሻ የምእመናን እናት የሆኑት ረዲየላሁ ዐንሃ አላህ መልካም ስራዋን ይውደድላትና እንዲህ አለች ማለት ነው። ምን አለች? አወሉ ማ ቡዲአ ቢሂ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሚነል ወሕይ፣ ነቢያችን ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ከወሕይ ሲጀምራቸው ማለት ነው። ጅማሬው አሩእያ ሳሊሐቱ ፊ ነውም፣ በመናማቸው በእንቅልፋቸው ጥሩ የሆነ መልካም የሆነን ሳሊሕ የሆነን መናምን መመልከት ነበረ ሲጀማምር ማለት ነው። በሌላ ዘገባ ላይ አሩእያ ሳዲቃ እውነተኛ የሆነ መናም፣ ትክክለኛ የሆነ መናም ማለት ነው። ይህ ሲባል ፈካነ ላ የራ ሩእያ፣ ከመናም የትኛውንም ህልም የትኛውንም መናም አይመለከትም ኢላ ጃአት ሚስለ ፈለቂ ሱብሕ፣ ልክ እንደ ንጋት እንደ ጠዋት ንጋት ፈገግ ወገግ ብላ የምትመጣ ቢሆን እንጂ ማለት ነው። በገሃዱ ከመናም የትኛውንም መናም አይመለከቱም። በነገታ ወይም ደግሞ በገሃዱ ያ የተመለከቱት መናም ግልጽ ሆኖ ይመጣል። ምንም ሳይቀንስ ሳይጨምር ያንኑ ይመለከታሉ ማለት ነው። ትክክለኛ የሆነ መናምን ይመለከቱ። ይሄ እንግዲህ ይሄ ቆይታ ለ5 ዓመት የሚሆን ያክል ቆይቷል። በዚህ በመናም ብቻ ማለት ነው። እንደዛ የሚባልበትም ሁኔታ አለ። የዚህን ጊዜ ነው ይሄ ነገር ሲደጋገም በመናማቸው የሚመለከቱት በገሃዱ ግልጽ ሆኖ ሲመለከቱ ማለት ነው። ثم حبب إليه الخلاء፣ መነጠል ወይም ደግሞ መገለል ለሳቸው ተወዳጅ ሆነ ማለት ነው። ከሰዎች ተነጥሎ መለየት ማለት ነው። መገለል ከሰዎች ማለት ነው። ወዴት ነው የሚገለሉት ሲባል ወካነ የኽሉ ቢጋር ሒራ፣ በሒራ በተባለ ዋሻ ውስጥ ይነጠሉ ይገለሉ ነበር ማለት ነው። በዛ ዋሻ ሒራ የሚባለው ትልቅ ተራራ ላይ ያለ አንድ የሸለቆ ዋሻ ነው ማለት ነው። ትልቅ ተራራ ላይ ያለ ዋሻ ነው። ከመካ ይርቃል፣ 5 ማይል እንደዛ አካባቢ ማለት ነው። በጣም ትልቅ ተራራ ሆኖ በውስጡ ሸለቆ ያለው ማለት ነው። እዛ ዋሻ ውስጥ ይገለሉ ነበረ። ምንድን ነው የሚሰሩት እዛ ዋሻ ውስጥ ሲባል ፈየተሐነሱ ፊህ ወሁወ ተዓቡድ ነው። ያመልኩት ነበር አላህን ሱብሓነሁ ወተዓላን ማለት ነው። አምልኮን ይፈጽሙ ነበረ። አለያሊየ ዘዋቲል ዐደድ፣ በብዙ ቁጥር የሚቆጠሩ ለያሎችን ወይም ሌሊቶችን ያሳልፉ ነበረ እዛ ውስጥ አላህን በብቸኝነት እየተገዙ ማለት ነው። ፈየተሐነፈ የሚለው የአረበኛ ቃል በሌላም አባባል ፈየተሐነፍ በፋ ማለት ነው። ፈየተሐነፍ በሐኒፍ መንገድ ላይ ሆኖ ማለት ነው። ሐኒፍያ የሚባለው መንገድ የነቢዩላህ ኢብራሂም ዓለይሂ ሰላም መንገድ ማለት ነው። የአብርሃም መንገድ፣ የእሳቸው መንገድ አላህን በብቸኝነት ማምለክ ነው። ጣዖታትን ሁሉ ይርቁና አላህን የሚያመልኩ በብቸኝነት። ኢብራሂም ጣዖት አምላኪ አልነበሩም፣ አይሁድም አልነበሩም፣ ክርስቲያንም አልነበሩም። ነገር ግን ቀጥ ያሉ ሐኒፍ ነበሩ ማለት ነው። እና ፈየተሐነፍ በሐኒፍያ መንገድ ላይ ሆነው አላህን በብቸኝነት ይገዙት ያመልኩት ነበረ ማለት ነው። ቀብለ አን የንዚዐ ኢላ አህሊሂ፣ ወደ ቤተሰቦቻቸው ከመመለሳቸው በፊት እዛው ያሳልፉ ነበረ። ወየተዘወዱ ሊዛሊክ፣ ለመቆያ ጊዜያቸው ደግሞ እዛ ዋሻ ውስጥ ለሚቆዩበት ጊዜ ስንቅን ይሰነቁ ነበረ ማለት ነው። ثم يرجع إلى خديجة فيتزود لمثلها፣ ከዛም በኋላ ወደ ኸዲጃ ረዲየላሁ ዐንሃ ቤት ይመለሱና እንደገና ዳግም ደግሞ የዛኑ አይነት ስንቅ ተሰንቀው ይመለሳሉ ወደ ዋሻው ማለት ነው። ያንኑ በብዙ ቁጥር ሌሊቶች እንዲያሳልፉ የሚያደርጋቸውን ስንቅ ተሰንቀው ማለት ነው ይመለሳሉ። ይሄ በዚህ መልኩ በጣም በተደጋጋሚ ለዓመታት ያክል በዚህ መልኩ ያሳልፉ ነበረ ማለት ነው። ሐታ ጃአሁ ልሐቁ፣ እውነታው እስኪመጣ ድረስ ማለት ነው። እውነተኛው የሆነ ራእይ ወሕይ እስኪመጣ ድረስ ማለት ነው በገሃድ። ወሁወ ፊ ጋር ሒራ፣ እሳቸው በሒራ ዋሻ ውስጥ እያሉ ሐቁ እውነታው ቁርአን እስኪመጣላቸው ድረስ በዚያ መልኩ ያሳልፉ ነበረ። ይመለሳሉ ወደ ቤት ስንቅ ሰንቀው ይሄዳሉ፣ ዋሻ ያሳልፋሉ፣ አላህን በብቸኝነት ያመልካሉ። በሐኒፍያ መንገድ ላይ ሆነው ማለት ነው። ያመልኩታል፣ ያጠሩታል፣ ያወድሱታል። በዚህ መልኩ ነበር እንግዲህ ሲያሳልፉ የነበሩት በመናም ሲጀምሯቸው ማለት ነው። ይህ መናም ያሳለፍነው መናም ማለት ነው፣ ትክክለኛው መናም።